ማርክና ዊና ተገናኙ። እጅግ ደስ ይላል። ተገናኝተዋል ማለት ነው። ብዙ ሰው እነሱን መገናኘት የእነሱን ሰላም ሲፈልግ ነበረ ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዲሁም ሰላም ሰላም፣ ውድ ቤተሰቦቼ ሰላም ናችሁ? እንደምናችሁ? እኔ ጋ ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ትንሽ ጠፋ ብዬ ነበረ፣ መጥቻለሁ ማለት ነው። ዛሬም አንድ አዲስ ነገር ደስ በሚል ነገር መጥቻለሁኝ። አዲስ ሀሳብ ይዤ መጥቻለሁ። ደስ በሚል ነገር ማን ነው ሰላም የሚያስደስተው? እንግዲህ ሰላምን የመሰለ ነገር የለምና ማርኮንና ዊና አንድ ላይ ሆነዋል። የብዙዎች በ comment ም በተለያየ ነገር የብዙዎች ጥያቄ ነበር፣ የብዙዎች ፍላጎት ነበረ። አንድ ላይ ሆነው ዛሬ መጥተዋል ማለት ነው። እጅግ በጣም ደስ ይላል። ሰላምን የመሰለ ነገር የለም። ብዙዎቹ ደግሞ ሄሉና ማርክም ታርቀው እንደዚህ ሰላም ሆነው ብናይ እያሉ ነው ማለት ነው። እንግዲህ ሰላም ይሁኑ፣ ሰላም እንዲሆኑ እንመኛለን ማለት ነው። ሌላው ደግሞ እነ ፍቅር እና ፎሃድም እነሱም መጥተዋል። ብዙዎቹ ሲገምቱት የነበረው ነገር በፍቅራችን እየተፈተንን ነው፣ challenging እየሆንን ነው እያሉ ነው። በእርግጥ እርግጥ ነው ሊገጥማቸው ይችላል። ምክንያቱም የተለያየ ሃይማኖት ስለሆነ ቤተሰብ ላይቀበላቸው ይችላል። መጀመሪያ ብዙዎች ደግሞ መጀመሪያ ሃይማኖት ይቀድማል፣ እምነት ይቀድማል እያሉ ነው። በትክክል እምነት ይቀድማል። ሁላችንም በእምነቱ መሰረት ሄደን እምነታችን በሚያዘን መልኩ ሄደን ፍቅርን ስንኖረው ደስ ይላል እንጂ ዝም ብለን ያው እንዲሁ ነው፣ challenge ይኖረዋልም ደስም አይልምም። እንግዲህ ችግር ገጠመን እያሉ ነው ማለት ነው። እነዚህን ሁለቱን ነገሮች እስኪ እናያለን ማለት ነው። ማርክና ዊና ደግሞ አንድ ላይ በመምጣታቸው እስኪ ማን ነው ደስ ያለው በ comment አስቀምጡልኝ። የተደሰታችሁ comment እና በ like አሳዩኝ ማለት ነው። እኔ እጅግ በጣም ነው ደስ ያለኝ ማለት ነው። በጣም ነው ደስ ያለኝ አንድ ላይ ሆነው ሲመጡ። እዛ ቡታጀራ እያሉ ሁላቸውም አንድ ላይ ሆነው ቪዲዮ ሲሰሩ ምናምን ደስ ይለን ነበረ፣ ደስ ይል ነበረም። ያኔ አንድነት፣ ሰላም ደስ ማይልበት አጋጣሚ የለም። ለሁሉም ደስ ይለዋል፣ ደስ ይላል። ግን ደግሞ ባለው ሁኔታ ሁላችንም በምናውቀው ሁኔታ ተለያይተው ተራርቀው ስለነበረ አሁን ደግሞ አንድ ላይ ሆነው ሲመጡ ብዙ ሰዎች ያው comment ኣቸውንም ቪዲዮ ሰርተውም እያየው ነበረ፣ ተደስተዋል ማለት ነው። እኔም እጅግ በጣም ነው ደስ ያለኝ አንድ ላይ በመምጣታቸው። ጓደኝነታቸው ያስቀናል፣ ደስ ይላል እና ጓደኝነታቸው ወንድምነታቸው ይበልጣል ከተፈጠረው ነገር በላይ። እጅግ በጣም ነው ደስ ያለን። እንግዲህ ያዛልቅላችሁ፣ እስከ መጨረሻው ተዋዳችሁ ተከባብራችሁ የምትኖሩ ያድርጋችሁ ማለት ነው። ጓደኝነት ጥግ ያየንበት መከባበር፣ መደጋገፍን የምር የቡታጀራ ዩቲዩበሮች ሁላቸውም በሚባል መልኩ በጣም ሲደጋገፉ፣ በጣም እርስ በራሳቸው ተከባብረው ለአንዱ ማደግ ለአንዱ ያኔ ቻናላቸውን ራሱ ተዛዙሮ እያሳደጉ እየተደጋገፉ ደስ ይላል። አንድነት፣ ሰላም፣ ተደጋግፎ ማደግ፣ ስራን ተባብሮ መስራት ውጤታማም ያደርጋል። ውጤታማነቱንም ያው በእነሱ አይተናል ማለት ነው። ምክንያቱም ቻናላቸው አብሮ አድጎ በሚዲያው በትልቁ ተቀባይነት ኖሯቸው እየሰሩ ነው የቡታጅራ ዩቲዩበሮች። ሲቀጥልም ደግሞ ዘር፣ ብሔር ወይም የሆነ ነገር ተኮር አይደለም፣ ሰላምን ፍቅርን ነው የሚያስተምሩት ወይም ደግሞ የሚያቀርቡት የሚያስተላልፉት ማለት ነው። መከባበርን፣ ጓደኝነትን፣ ተባብሮ መስራትን፣ ሰላምን ነው እያስተላለፉ ያሉት ሀቂቃ እውነታውን ለመናገር ይሄ ደግሞ እጅግ በጣም ደስ ይላል። በጣም ነው የኮራንባችሁ፣ በጣም ነው የተደሰትንባችሁ። አትበታተኑ፣ በዚሁ ቀጥሉ። በእርግጥ አዲስ አበባ ግማሻቸው የተለያየ ቦታ እየሄዱ እየተለያዩ ነው። ቢለያዩም እንኳን ተዘዋውረው እንትን እያሉ ነበር። ሰሞኑን ሙቤ ሚዲያም interview ያደርገውን እያየው ነበረ። የሙቤንም ታሪክ ሰምቼ በጣም ነበረ ልብ የተነካው። So ለሱም አሁን እዚህ ለመድረስ ተባብረው ምን ብለው እዚህ ደረጃ አድርሰውታል። እናቱንም ቤተሰቡንም መርዳት ይችላል። ደስተኛ ሆኖ መኖርም ይችላል። እና ይሄንን ሁሉ ከነሱ ጥሩ ነገር ልንማር እንችላለን። ብዙ ሰዎች ክፋትን ወይንም የተለያዩ ነገራት ሲያስተላልፉበት ይስተዋላል ይሄ ማህበራዊ ሚዲያ። እነሱ ግን መከባበርን፣ ፍቅርን፣ ሰላምን፣ የተቸገረ መርዳትን ነው የተማርነው ከነዚህ ከቡታጅራ ዩቱበሮች ከለምለም ጀምሮ ማለት ነው። እኔ ለምለም የተንቢን በጣም ነው ማደንቃት ማከብራት፣ ለስራ ያላትን ነገር ስለማያ በጣም ደስ ትለኛለች ማለት ነው። እነዚህን ደግሞ እነሱ ስታፈራ መልካም መልካም ነገሮችን ይዘው የሚመጡ፣ መልካምን ነገር የሚያስተምሩ፣ በጣም ጥሩ ጥሩ ነገር ይዘው የሚመጡ ልጆች አፍርታለች እና ለዚህ ሁሉም እጅግ በጣም ልትመሰገን ይገባል። በጣም ጥሩ ሀቂቃ በጣም ጥሩ የሚባሉ፣ ያኔ ለምሳሌ አንዳንድ ሰው ቻናሉ ካደገ ወይም በሚዲያ የሚያስተላልፈው ነገር ፖለቲካ ሊሆን ይችላል፣ ወይም ሆነ ብቻ fake ነገሮች በጣም ብዙ ነገሮች ይበዛሉ እና እነሱ ጋር የሆነ ብዙ ጊዜ dramatic ነው ምናምን ይባላል የሚያደርጉት ነገር ሊሆን ይችላል፣ ግን መልእክት አለው፣ ትምህርት አለው። ሁሉም ሌላው ባንማር መከባበር፣ መደጋገፍን፣ ተባብሮ ማደግን የሚለውን ነገር በእነሱ መማር እንችላለን ብዬ አስባለሁ። እኔ በግሌ ሀቂቃ በቡታጅራ ዩቱበሮች ማለት ነው። እየተባበሩ ነው ይሄን ደረጃ ያደረሱት። በፍጹም በሚዲያው ተቀባይነት አግኝተው በዚህ ልክ ሊሆን የቻሉት ስለሚተባበሩ ነው፣ ተባብረው ስለሚሰሩ ነው እያንዳንዳቸው ማለት ነው። So መተባበር መደጋገፍ ደግሞ ጥሩ ነው፣ ኸይር ነው እና ማበረታታት አለብን። እንደዚህ ያን ነገር ይቀጥል ነው፣ ሌሎቻችሁም እንደዚህ አድርጉ ነው የምንለው። እኛ አዳዲሶችን መበረታቱን እንደነሱ ከተደጋገፍን ከተበረታታን፣ በተለይ ደግሞ እኛ የመዳም ቅመሞች የአረብ ሀገር ሴቶች ደግሞ ሌሎችን እናበረታታለን እንደግፋለን እንጂ እርስ በርሳችን መደጋገፍ የለም። እርስ በርሳችን ብንደጋገፍ አረብ ቤት ሆነው ራሱ ብዙ idea ያላቸው፣ ብዙ አሁን በምግቡም ብዙ ሙያ ያላቸው ልጆች አሉ። ሀቂቃ በተለያየ ነገር ብዙ ብዙ መስራት የሚችሉ ልጆች አሉ። ግን ስለማንበረታታቸው ስለማንደግፋቸው ብቻ ዩቲዩባቸውን ከፍተው ዝም ይሉታል፣ ወይም ደግሞ ምንም እይታ የላቸውም። ብዙ እኔ ዙሪያ ያለው ምግብ የሚሰሩ ልጆች በጣም ብዙ ነገር የሚያስተምሩ፣ አዲስ ለመጡ ለአረብ ሀገር ሴቶች ደግሞ ብዙ ነገር የሚያስተምሩ ልጆች አሉ። የተለያየ ሞያን ቁጭ ባሉበት በትርፍ ሰዓታቸው ይህን የሚሰሩ ልጆች ከማንምና ከምንም በላይ ሊበረታቱ ይገባልና በተቻለን አቅም ብናበረታታቸው ብንበረታታ እርስ በራሳችን ወላሂ ጥሩ ነበረ። ግን እኛ ሌሎችን ወይ ወንድና ሴት ሆነው ከመጡ ወይ fake ከበዛበት ነገር ወይ dramatic የሆነ ነገር ነው የሚመችን፣ ወይ ደግሞ ወሬ ያለበት ሰዎች የተጣሉበት እንደዛ ነው መሰለኝ የሚመቸን። የምናበረታታው እንደዚ አይነት ነገሩን ብቻ ነው የምንከተለው፣ እንደዚ አይነት ነገሩን ብቻ። ስንት ኡስታዞች ስንት ጥሩ ትምህርት የሚያስተምሩ ሰዎች ምንም ተከታይ እናንትን የላቸውም። እኛ የምንከተለው ሌሎቹን ነው። ግን አሁን እኛ የመዳም ቅመሞች በብዛት ዘና የሚያደርጉ የቲክቶክ ቪዲዮ ወይም prank ኦች፣ የተለያዩ ነገሮችን አኒ አይደለም። አንዳንዴ ዘና ማለትም ያስፈልጋል። ወላኪን ደግሞ ለምሳሌ ይሄ ስለ አረብ ሀገር ጽዳት፣ ስለ ብዙ ነገር፣ ስለ ገንዘብ አያያዝ ሊሆን ይችላል፣ ስለ ምግብ፣ ስለ የተለያዩ ለእኛ የሚጠቅሙን ነገር የሚያስተምሩ ልጆችን አናበረታታቸውም። በቃ ሌሎቹ በቃ እንትን የሚሉትን ሰዎችን ነው የምናበረታታው። ይህ ማለት ሌሎችን አንከተል አኒ ማለት ሳይሆን ሀቂቀተን ግን እነዚህ ለእኛ የሚጠቅሙን ከዛ በትርፍ ባለቻቸው ጊዜ እንትን ብለው ተጣጥረው የሚሰሩ ልጆችን ብናሳድግና ብናበረታታቸው አንደኛ እኛም እንጠቀማለን። የሚያስተምሩትና የሚያስተላልፉት ነገር ለእኛ ጠቃሚ የሆነና እኛ ያለንበትን ህይወት ነው እንትን የሚሉትና ሁለተኛ ደግሞ እነሱንም ማበረታታት ነው። ብናበረታታ እርስ በርሳችን ተበረታተን ብንቀጥል ደስ የሚልና ጥሩ ነገር ነው። እንግዲህ ያው ለዛሬ ይሄን ነው ይዤ የመጣሁት። Subscribe፣ share፣ like በማድረግ አበረታቱኝ። አዲስ ጀማሪ ነኝ። ጥሩ ጥሩ አዲስ አዳዲስ ነገር
አደራ